እኔ family፣ እኔ በአሁን ሰዓት የሰው መውደድ ስጠኝ ብዬ ዱዓ ማድረግበት ጊዜ እንጂ ርዝቅ ስጠኝ፣ ገንዘብ ስጠኝ ምናምን አይደል። የሰው መውደድ ስጠኝ። አቤት ጌታዬ ትዕግስቱን ስጠኝ። ስንት ነገር ታያላችሁ፣ ሚዲያ ስትወጡ ስንት ነገር ትታዘባላችሁ። በእነ አብርሽ በእነ ሩታ ላይ የዚህን ያክል የሰው ልብ ሰብረዋል፣ የሰው ልብ ገዝተዋል እንደ ብዬ ያወቅኩበት የተረዳሁበት የሰሞኑ ቪዲዮ እና አብርሽና ሩታዬ ምን ያክል ጫና እንደፈጠሩ የተረዳሁበት ማለት ነው። Like፣ subscribe እያደረጋችሁ አበረታቱ ቪዲዮን እስከ መጨረሻው ላይ። ዛሬ አዲስ ነገር ማለት በሰሞኑ ትንሽ ጠብቁ፣ ቢያንስ ትንሽ ቀን ነው። ትልልቅ ሰዎች ገብተው ሁሉን ነገር fix አድርገው ሲመጡ ያ ያሽቃበጠ ሁላ ያ ተለያይተው በምታስጨንቁ እነሱ ተጋቡ ማለት እኔ እንደዚህ እሆናለሁ፣ እኔ እንደዚህ እቀጣለሁ የምትሉ ልጆች ያላችሁና እናንተ ልቦና ይስጣችሁ። የሰውን ክፋትና ክፋታችሁ ታይቶባችኋል። እኛ ደግሞ ወደንስም ሆነ የሰውን ጥቅም የምንወድ ሰዎች ደግሞ ታርቀው ባንዴ ተስቀው ተጫውተው እንደ ድሯቸው ሲመጡ ግን አላሳዘናችሁም? አብርሃም አረካቱን ስታዩት ማለት እናንተ አሁን ይሄ የደራ ስራ የሚሰራውን ሳይሆን ሙዱ ግን አላሳዘናችሁም? ፍቅር ማለት ነው። ፍቅር በአሁን ሰዓት የምትፈልገው ቦታ ለመድረስ የምታደርገው የምፈነቅለው ድንጋይ ነው እንጂ ደስተኛ ሆና አይደለም እንደዛ ትፏርቅ ያያችኋት። ነገር ግን ብዙዎቻችሁ አስተያየታችሁ ስትሰጡ ስሜታዊ ሆናችሁ አትስጡ ነው የምለው። Like አድርጉኝ፣ ቪዲዮን ተከታተሉ። ተወዳችኋለሁ family ዎቼ። ግሪስ family ደግሞ ሁልጊዜም ንጉስ ናቸው፣ እንዳታፍሩ። 100% እርግጠኛ ነኝ እኔ ቃል እገባላችኋለሁ፣ ምንም እንዳፈሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ግሪስ family ዎች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ሀራሬ መስዬ መጥቻለሁኝ። ያው ያለባበስ ታውቁታላችሁ፣ ያው ወሎዬች የምንታወቀው ባለባበስ ነው። እንዴት ናችሁ? ደህና ናችሁ? ውድ family ዎቼ ሰላም ብያለሁኝ። በጣም የተጨነቃችሁ፣ በጣም ፋፊ አንድ ነገር በይን እያላችሁ በጣም በትዕግስት እንትን ብላችሁኛልና አብርሽና ሩታ ዲራማ ነው፣ እሺ አምነናል። ነገር ግን ውስጣቸው ምንድን ነው ያለው የምትሏላችሁ እና በጣም የሰውን አለመለያየት የማትወዱ ሰዎች ማለት ነው። በጣም ኢትዮጵያኖች፣ በጣም ጀግኖች፣ አቋማችሁ አንድ ሆኖ ዛሬ የደረሳችሁ በሰው ልጅ መደሰት አይዟችሁ። ነገሩ የተሆነ የተወሳሰበ ነገር ማለት ያለመግባባት አብርሽና ሩታ ውስጥ ተፈጥሯል። ያንን ደግሞ በመነጋገር አለመተማመን ነገሮች ሲስተካከሉ ሽማግሌ ገብቶባቸው ሁሉን ነገር fix እንደሚሆኑ በቅርብ ቀን ጠብቁ፣ አትጨናነቁ። ነገር ግን ስራ እየሰሩ ነው። አብርሃም እና ፍቅር የጀመሩት ነገር ስራ ማለት እሷ የምትፈልገው እንደ ማንኛውም YouTuber ቤት መግዛት ትፈልጋለች፣ መመዝገብ ትፈልጋለች። የወጣቶች ነው። ወጣቶች ብዙ ተመዝግቧል፣ አይታችኋል። በዛ ምክንያት ለመርዳት የፈለገውንና ያደረገው ነገር እንጂ ሌላ ግንኙነት ኖሯቸው አይደለም። ነገር ግን እዚህ ጋር አንዳንድ ሰዎች በጣም የወረዳችኋላችሁ፣ በጣም በጣም sorry፣ ያው ሰው ቤት ስትሆኑ ትጠራላችሁ እና አንዳንድ ሰዎች የሰው መለያየት የሚያስደስታችሁ ማለት ነው። ይሄ ሰይጣን ነው እንጂ ሰው ነው አልልም። እነሱ ስራ እየሰሩ ውስጣቸው ትልቅ አለመግባባት አለ። ነገር ግን ያ ደግሞ የሄዱበት መንገድ እርቀት በጣም መጥፎ ነገር ነው። አብርሃም አሁን እያደረገ ያለው ነገር ለእይታ ለወጣትም ነው ለማንኛውም ማህበረሰብ የሚገልጽ አይደለም። በጣም የወረደ ነገር ነው። ቤተሰቡን እያሰደበ ነው። ትናንትና የተለቀቀ ቪዲዮ ታያላችሁ። መቼም እኔ ያልነግራችሁን comment ቀለበት ሊያደርግ ነው በማለት ስለጻፈበት ብቻ እውነት ቤተሰቡ ነው እሱ። እኔ እንጃ፣ እኔ የሰው ልጅ ምን አይነት ህልቀት ነው ያለን ማለት ቪዲዮ አላየንም። እንግዲህ ገና ለገና ማለት ሰው ልጅ negative ካልሰራችሁ እኮ YouTube አይንቀሳቀስም። ስለ YouTube ህግ እንደኔ ጠልቃችሁ እያወቃችሁ ብትሄዱ ግን ትረጋጉ ነበረ። እኔን አሁን ማን እያየኝ ያለው ማን ነው? እስኪ ማን ነኝ? እኔን አሁን 1000 ሰው ነው የሚያየኝ። አልሐምዱሊላህ ከማንኛውም YouTuber ግን እኔ እይታ አለኝ ብዬ አስባለሁ ከጓደኞቼ። ነገር ግን ማን ነው የኔን YouTube ማሽከርከር የያዘው? Negative ብሰራ ግን ትዘቀዝቁኛል። እንደዚህ ነው የምታረጉት። ይሄ ነው ስራው እንደዛ ነው እና አብርሽ አሁን ባለበት mood ትክክለኛ ውስጥ አይደለም፣ ውሳኔ ውስጥ አይደለም እየሰራ ያለው። በጣም ጋጠወጥ፣ ቤተሰብ የማይወክል፣ ህዝቡን የማይወክል ቪዲዮ እየተለቀቀላችሁ ነው። ያንን ደግሞ የማስቀረት መብት ያላችሁ እናንተ audience ኦች ናችሁ። Audience ኦች ደግሞ በጣም እኔ አንዳንድ ጊዜ ማለት ነው ምን አምናለሁ መሰላችሁ፣ ሰው ልጅ ምንም እንደማያደርግ በቃ አምናለሁ። ራሴ የራሴ ልቦናና ራሴን ተወክዬ ካልሰራው የሰው ልጅ አሳሳች እንደሆነ አምናለሁ። ማለት ጥሩ ጥሩ አስተሳሰብ ያለው ሰው እናንተን ይቀይራችኋል። ሆሳ አስተሳሰብ ዝቅ ያለ አስተሳሰብ ያለው ሰውም እናንተን ያበላሻችኋል። ስለዚህ እናንተ በአቋማችሁ እንጂ የእኛ ሰው ሁሉም የመሰለውን ይዞ የመጓዝ መብት ያለው። ስለዚህ አብርሃም የሚሄድበት መንገድ የራሱን ቅንጭላት ይሄ ነገር ብሎ የሚያስበው ነገር በጣም forged ና ጋጠወጥነት የሞላው ነው። ማለት እኔ 4000 5000 comment ስድብ ተቃውሞ እያየ የሚሄድበት መንገድ ምንድን ነው? 2000 comment ኦች ሂድበት የሚሉ ናቸው። ይሄ ነው ነገሮችን እያባባሰ እየሄደ ያለው። ነገር ግን ፍቅር የራሷ ጥድት ያለ የምታምነው፣ በጣም የሚሞትላት፣ በጣም የእሷን ማንነት ተቀብሎ የምትግባባው ህይወት አላት። የአሁን እንደዚህ የምታደርገው እሷ ፈለገችበት ቦታ ለመድረስ እንጂ እንደዚህ አይነት ውስጥ ገብታ ለመኖር አይደለም። እና ተረጋጉ ነው የምለው። እውነት እኔ ወጣቶች ስትኮምቱ ነገሮችን አስተካክሉ። አብርሽና ሩታ በቅርብ ቀን ጠብቁ፣ በአንድ ላይ ይመጣሉ። ትልልቅ ሰዎች ሁሉንም ነገር ይፈቱታል። ግን የሚሄዱበት መንገድና style ኣቸው አሁን በጣም እኔ እንጃ ትዳርን ዝቅ አድርገው እያዩ ስለሆነ ትዳር ደግሞ እንደዚህ አይደረግም። ትዳር ላይ ጨዋታ አያስፈልግም። እና የኔ family ዎች ማለት ነው በጣም የምትወዷቸው፣ እኔን የምትወዱ፣ እስቲ ፋፊዬ እስቲ በቃ በራስሽ confidence ነይ ቶሎ፣ ብዙ ጊዜ የሰውን ቪዲዮ አታስገቢ ትላላችሁ። አንዳንድ ሰው ደግሞ የእነሱን ቪዲዮ ግማሹን ጫን የምትሏላችሁ። ያ ደግሞ ለዩቲዩብም ችግር ነው። እኔን ከወደዳችሁ በ like በ subscribe አበረታቱኝ። እኔም አሪፍ አሪፍ ነገር አመጣለሁ። እንግዲህ አነቃቅታችሁኛል። እንደምታዩኝ በመዳን ቤት እንግዲህ በእውነት ባሳያችሁ ፊት ለፊት እዛ ጋር መዳም እየሰገደች ነው። እኔ በዚህ ልጅቷ ኮምፒውተር እያየች ነው ማለት ጭንቀት አለብኝ። ነገር ግን ማለት ምሁራኖች ልጅ እብድ ናት እንደ ይሉኛል እያልኩ ማለት ነው። በዛ መሀል ግን የተሰማኝ ያየሁትን እያካፈልኳችሁ ነው። እና የጋሽዬ ልጆች በአሁን ሰዓት የሚሰሩት ቪዲዮ በጣም የሚያስጠላ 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 ነው። ማለት እነሱን አይገልጻቸውም። ቢመለሱ ይሻላቸዋል። በእውነት በጣም የወረደ ነው፣ በጣም የወረደ። እና ዛሬ ማለት ነው family ዛሬ ኤፍሬምንና አብርሽን ልረግጥ ነው የመጣሁት። በጣም የወረዱ በቃ ለህዝብ የማይመጥን ንግግር። ሲጀመር እኮ family ሀቅ ካውናወራ ከሆነ ሩታ ናት እንጂ እነሱን ለመቀየር እንትን ያለችው። ንግግር አያውቁ፣ mood ኣቸው አይመች፣ ሁሉ ነገራቸው ዜሮ ማለት እኮ አብርሽና ኤፍሬም ናቸው። ዜሮ ንግግራቸው ጭቃ ጭቃ ነው የሚለው። በጣም ነው የሚደብረው። እርግጥ እድሜ ለሩታ ግን ሩታዬ መብራት አነጋቸው ቡታጀራን እና አሁን እንደፈለጉ ላይ የመናገር መብት ሰጣቸው። እንደፈለጉ እንደዋሩ ተፈቀደላቸው። አስተያየት YouTube አለንና እይታ አለንና ህዝብ አለንና እንደፈለግን ነገር አይቻልም። ኤፍሬም ታወዳ አቋምህ እንዲሆን አይመለከትህም። እና አብርሽ መሀል ስነ ስርዓት አድርግ። የፈለገውን ህይወት ይኖራል። ድሮ ወይ ነበርክ ብዙ ነገር ሲፈጠር ብዙ ነገር ሲሄዱ ሲጓዙ አስመሳይ ወንድን ያልወድም እውነት ልክስክስ ወንድ አልወድም። ሆምጠጥ በል ወጊድ የአብርሽን ማረካት እኮ አሁን አይመቸንም እኮ እኛ። ወንድ ልጅ ሴት ለሴት ሲሄድ ሳይሆን ሚስቱ እንኳ ቢጣላ ማለት ነው ወደ ፈጣሪው ሂዶ መልሶ ሚስቱን እንዲለምንና መልሶ ደግሞ ካለመነ እንኳ ቀጥ ብሎ አቋሙን ወንድነቱን እንዲያሳይ ነው እኛ የምንመኘው እንጂ የድሮ ምንትሴ የድሮ እንትን እያለ ሰውን ለመከረምና ሰውን ከትዳርና ከፍቅረኛ እንዲርቅ እንዲያደርግ ቪዲዮ አንፈቅድም። አትልከስከሱ። አሰዳቢዎች ወንት አሰዳቢ። Like አድርጉ፣ subscribe አድርጉ፣ comment ጻፉ።